ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ገበታ ቤተሰቦች፣ በያላችሁበት ሰላሙን ያብዛላችሁ። እንደተለመደው አዳዲስና ወቅታዊ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን ኢንፎ ገበታ subscribe ማድረጉን አይዘንጉ። በዛሬ ፕሮግራሜ ስለ ደም ማነስ ወይም በእንግሊዝኛው anemia ስለሚባለው በሽታ መንስኤዎች ምን እንደሆኑ አብረን የምንመለከት ይሆናል። አብራችሁን ቆዩ። Anemia በተለምዶ የደም ማነስ ተብሎ የሚጠራው በሽታ ሲሆን በደማችን ውስጥ በቂና ጤናማ የቀይ ደም ሕዋሳት ወይም ሄሞግሎቢን እጥረት ሲፈጠር የሚከሰት በሽታ ነው። ሄሞግሎቢን ዋናው የደማችን አካል ሲሆን ለሕይወታችን አስፈላጊ የሆነውን ኦክስጅን ይሸከማል። በደማችን ውስጥ አነስተኛ ወይም ጤናማ ያልሆነ የቀይ ደም ሕዋሳት ካለ ወይም ሄሞግሎቢን ክምችት ከበቂ በታች ምናልባትም ጤናማ ያልሆነ ከሆነ ሰውነታችን በቂ የሆነ ኦክስጅን መጠን አያገኝም። በዚህ ምክንያትም የተለያዩ የሰውነት ሕዋሶቻችንና አካሎቻችን ስራቸውን በትክክል መስራት ያቆማሉ። የደም ማነስ ወይም anemia መንስኤዎች። አንደኛ፣ በብረት እጥረት የሚከሰት የደም ማነስ። በብረት እጥረት የሚከሰት የደም ማነስ ያለባቸው ሰዎች የሚከተሉትን ምልክቶች ሊኖሩባቸው ይችላል። ባልተለመደ ሁኔታ ወረቀት፣ ቆሻሾችን ለመመገብ መፈለግ፣ ጥፍሮቻችን ወደ ላይ መታጠፍ ወይም መበላሸት፣ የአፍ መሰንጠቅና መቁሰል። ሁለተኛ፣ በቫይታሚን ቢ12 እጥረት የሚከሰት የደም ማነስ። በቫይታሚን ቢ12 እጥረት የሚከሰት የደም ማነስ የሚከተሉት ምልክቶች ይኖሩታል። በእጅና እግር ላይ መርፌ መወጋት ስሜት መሰማት፣ የመዳሰስ ስሜት ማጣት፣ መንቀጥቀጥና ለመራመድ መቸገር፣ የእጅ እግር መንቀርፈፍና መጠንከር ወይም መገተር፣ የአስተሳሰብ መለወጥ። ሶስተኛ፣ በ lead መመረዝ የሚከሰት የደም ማነስ። በከባድ ሁኔታ በ lead መመረዝ ወደሚከተሉት ምልክቶች ያመራናል። ሰማያዊ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀት፣ ማስታወክ። አራተኛ፣ በቀይ የደም ሴሎች ውድመት የሚከሰት የደም ማነስ። የአይንና ቆዳ ቢጫ መሆን፣ ቡናማ ወይም ቀይ ሽንት፣ የእግር ቁስለት፣ የኩላሊት ጠጠር በሽታ አይነቶች ምልክቶች። አምስተኛ፣ sickle cell የደም ማነስ። የ sickle cell የደም ማነስ ምልክቶች የድካም ስሜት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ እድገትና ብስለት መዘግየት፣ የመገጣጠሚያ ሆድ፣ እጅና እግር በተወሰነ ቆይታ በተደጋጋሚ ከባድ የህመም ስሜት መከሰት ናቸው። የደም ማነስ ህክምና። የደም ማነስ ህክምና እንደ መነሻው ይወሰናል። አንደኛ፣ በብረት እጥረት የሚከሰት የደም ማነስ። ይህ አይነት የደም ማነስ የአመጋገባችን ስርዓታችንና ብረት iron በመውሰድ ማከም ይቻላል። ይህ የብረት እጥረት የተከሰተው ከወር አበባ ውጪ በሆነ የደም መፍሰስ ከሆነ የሚፈስበትን ቦታ ማወቅና እንዲቆም ማድረግ ተገቢ ነው። ሁለተኛ፣ በቫይታሚን እጥረት የሚከሰት የደም ማነስ። በ folic acid እና ቫይታሚን ሲ እጥረት የሚከሰት የደም ማነስ በምግብ ማስተካከል ይቻላል። ስለዚህ በምግቡ ውስጥ እነዚህን መጨመር ተገቢ ነው። ሶስተኛ፣ በከባድ በሽታ የሚከሰት የደም ማነስ። የዚህ አይነቱ የደም ማነስ የተለየ ሕክምና የለውም። የተከሰተውን ከባድ በሽታ ማከም ላይ ትኩረት ይደረጋል። ምልክቶቹ እየጨመሩ የሚመጡ ከሆነ የደም ልገሳና የቀይ ደም ሴሎች እንዲመረቱ የሚያደርግ ሆርሞን በመርፌ ይሰጣል። አራተኛ፣ aplastic የደም ማነስ። ለዚህ ችግር ሕክምና የሚሆነው የቀይ ደም ሴሎች ቁጥር ለመጨመር የደም ልገሳ ነው። የአጥንት መቅኔ ንቅለ ተከላ ሊደረግ ይችላል። አምስተኛ፣ በአጥንት መቅኔ ችግር የሚከሰት የደም ማነስ። የዚህ በሽታ ሕክምና ከቀላል መድኃኒቶች ጀምሮ ኬሞቴራፒ ወይም የአጥንት ንቅለ ተከላ ያስፈልገዋል። ስድስተኛ፣ hemolytic የደም ማነስ።
የዚህ ችግር ህክምና ችግሩ ሊያስከትሉ የሚችሉ መድኃኒቶች ካሉ ማቆም፣ ተያይዘው የሚመጡ ኢንፌክሽኖችን ማከም፣ ቀይ የደም ሴሎች የሚያጠቃ በሽታ የመከላከያ መንገዳችንን ለመግታት መድኃኒት መጠቀም ናቸው። እንዳለብን የደም ማነስ ህመም ክብደት ወይም ጥንካሬ የደም ልገሳና የደም ማጣራት ህክምና ሊደረግ ይችላል። ሰባተኛ፣ sickle cell የደም ማነስ። የዚህ አይነቱ የደም ማነስ ህክምና ኦክሲጅን መስጠት፣ ህመም የሚያስታግሱ መድኃኒቶችን መውሰድ፣ በአፍ በደም ስራችን ፈሳሾችን መውሰድ ህመም ለመቀነስ ይረዳል። ስምንተኛ፣ ታላሲሚያ የደም ማነስ። ይህ የደም ማነስ በደም ልገሳ፣ folic acid በመውሰድ፣ ጣፊያን ማስወገድ፣ የአጥንት መቅኔ ንቅለ ተከላ በማድረግ ለማከም ይረዳል። ለዛሬ ያዘጋጀሁላችሁ ስለ ደም ማነስ አጭር የሆነች መረጃ ይህንን ይመስል ነበር። በቀጣይ በሌላ መረጃ እስከምንገናኝ ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። ሰላም ቆዩ።